ወይኔ እናቴ ድረሺ።
መሬት
ያ የወደቀው እንዳለ ፎቁ እንዳለ ሆኖ መጽናናቱን እመኝልሃለሁ። ፈጣሪ አጽና። ሰላም፣ እንዴት ናችሁ ውድ የዩቱብ ቤተሰቦች? ዛሬ እዚህ የተገኘነው ብዙዎቻችሁ የምታውቁት ዩቱበሩ አሌቱ ወይም ደግሞ አሌክስ ያው የገጠማቸው የጎርፍ አደጋ ወይም እሱን በማስመልከት ብዙዎቻችሁ ቲክቶክ ላይ አሰራጭታችኋል እና እሱ እውነት ትክክለኛው እውነት ወይም ደግሞ እቤት ላይ ያለውን እየተፈጠረ ያለውን ነገር፣ እቤት ላይም ደግሞ የተፈጠረው ነገር ያለውን ነገር ለእናንተ ለማሳየት እዚህ ተገኝተናል። ያው ውስጥ ገብተን አሌንም አግኝተነው ነበረ። አሁን ያለነው ሌላ ሰው ቦታ ነው አይደለ? ቤታቸው already ፈርሷል እና
አያቱ ቤት ነው ያላችሁት። አያቱ ቤት።
አዎ፣ የእነሱ ቤት already ፈርሷል። ሙሉ ለሙሉ ጎርፍ አጠቃሉ አፍርሶታል እና የፈረሰው ቤት ደግሞ ምን ይመስላል እና ደግሞ ያለውን ነገር አይተን የሚፈጠረውን ነገር ደግሞ እና እኛ ማድረግ ያለብን ነገር ደግሞ ካለ ሄደን አይተነው ለእናንተ ለተመልካቾች እናቀርባለን ማለት ነው። አሌም ደግሞ ከጎናችን ነው እና ያለውን ነገር ለአሌ ጠይቀን ማለት እዛም ሄደን የምናየው ነገር ይሆናል። አሌ፣ አሌ። እና ተመልካቾቻችን ያው እዛ ያለው ነገር ሄደን እናያለን አይደል?
አዎ፣ እዛ ያለውን ነገር አሳያቸዋለሁ። የፈረሰው ቤት ያው ቤት የለም። እዛ ያለውን ብቻ የፈራረሱትን እንዳለ የነበሩ እንዳለ ነገር እዛ አሳያቸዋለሁ።
አዎ፣ ያው እዛ ምንም ወድሟል ማለት ይቻላል። ምንም የቀረ ነገር የለም። ቤቱ already ፈርሷል እንዳለ። ግን ደግሞ እዚህ ራሱ ድንኳን የተደኮነው እንዳልከኝ ከሆነ አያታቸው ጋር ነው ድንኳን የተደኮነው።
አያታችን ጋር ነው። ድንኳን መደኮና ቦታ የለንም እዛ
እንዳለ ጎርፍ ወስዶታል። እንዳለ ቤቱ የለም። እዛ ያለውን ነገር ደግሞ እንዳለ ለእናንተ ለተመልካቾቻችን እናደርሳለን። አሁን ወደዛ ሄደን እናሳያለን። እሺ፣ አብራችሁ አሳያችሁ እንዳለ ተመልካቾቻችን እንደምታዩት እንዳለ ያው ከዛ ነው የመጣው ጎርፉ። ከዛ መጥቶ ግን እንዳለ እንዲህ ጠራርጎ ነው እንዲወሰደው። እዩ እዩ፣ እዛ ወደታች ወንዝ አለ። Zoom አድርጊ ነው። በዛ በኩል አድርጎ ወደታች ይዞት ሄደ። ግንቡን ራሱ እኮ ይኸውልሽ።
ወይኔ እናቴ ድረሺ።
መሬት ያለን ይመስላል። ፎቅ ነው ዘፍ ያለው፣ ታቸው ሌላ እንትን አለ።
ሲጨመር ነው
ያሳያችሁ።
ይኸውልሽ፣ ይሄ መጋዘን ነው።
ይሄ ነው መጋዘኑ።
ይኸውልሽ፣ በቃ ይሄ መጋዘን ነው። ቁመቱ ያን ነው የሚያክለው።
በነገራችን ላይ አፍርሶ
ይሄ አፍርሰውት ነው። ይበልጣል እኮ።
አፍርሰውት ይሄ እንዳለ።
ይሄ አፍርሰውት ነው። ፎቶ አላያችሁትም?
እኔ ፎቶ ምናምን አላየሁም። አይዞህ።
እሺ፣ አሁን አሌክስ ያው በዚህ ነው ውሃው የገባው። እንደዚህ በዚች ነው በዚች ቱቦ ነው የገባው።
ይሄ ቱቦ ይኸውልህ ቤት ውስጥ የሚሰረስረው ቱቦ ነው። እሱ እንዳለ ሆኖ ከላይ የሚመጣው ይሄ እዚህ ጋር የምታዩት እዚህ ጋር የነበረው ቤት ነበር። እንትን ሲሉት ነው ካሜራ ምናምን ሲመጣ ነው የፈረሰው። በዛኛው side እና በዋናው በበሩ በኩል ያለው ካሜራ ምናምን ሲመጣ እንደዚህ የፈረሰ አያችሁት እንጂ በዚህ በኩል ያለው ብቻ ነበር የፈረሰው። ይሄ የምታዩት ግንቡ እንዳለ እዚህ ጋር እንትን ነበር፣ መጋዘን ነበር።
እንደዚህ ቤት ነበር። አዎ፣ መጋዘን
እዛ ጋር ያኛው ይታይሻል። የዛኛው ግንቡ የእሱ ቁመት የሚያክል ነው መጋዘን የወደቀው ማለት ነው።
ያ የፈረሰው እዛ?
ወደኋላ
ወደዚህ አሁን እንዳለ ይሄ እንዳለ ወድቆ ነው ያው።
ይሄ አሁን የምታዩት አሁን የቆምንበት ቦታ ማለት ነው የቤት ላይ ፎቅ አለ።
የወደቀው
ፎቁ ላይ ነው አሁን ያለነው። የፈረሰውን እንትን ልነግርህ ብዬ ነው። ፎቅ ነው ያለው። ከፎቁ በኋላ ትንሽ ከፍ የሚለው ይሄኛው ቤት ነው ያለው።
አሁን ቤቱ ማለት ያ ነው ተመልካቾቻችን፣ እዛ ጋር ሶፋ ነው እንደምታዩት እንዲህ ነው የወደቀው ማለት ቤቱ ላይ ነው የወደቀው አይደል?
እንዳለ ነው የወደቀው።
እንዳለ ቤቱ ነው የወደቀው። አንድም የተረፈ ነገር የለም።
እሱ ብቻ ሳይሆን ጎርፍ ነው የወጣለው።
ሁለት ደግሞ ውሃ ከዛ ነው የመጣው። ይኸውልህ ከዛ ከመሳለም የሚመጡ ውሃ እንዳለ ነው ግቢ ውስጥ ገባ። ከዛ ከነ ውሃው ነው የፈረሰው ማለት ነው።
አሁን ምንም የቀረ ነገር የለም። ያው ተመልካቾቻችን እዩት እንዳለ
ይሄ እነዚህ ወጥተው ምናምን ነው ያያቸው፣ ተቆፍረው የወጡ ናቸው እነዚህ።
ያው ስቶቡ ራሱ ያው ምንም የቀረ ነገር
ተቆፍረው ወጥተው የምታያቸው እነዚህ።
ባልዲው እንዳለ አንድ የቀረ ነገር የለም። እናም በዚህም ደግሞ በዚህ በተከሰተው አደጋ የአሌክስ ታናሽ ወንድም ህይወቱ አልፏል። አሌክሶ መጽናናቱን እመኝልሃለሁ። ፈጣሪ አጽና። እንዲሁም ወንድምህን ደግሞ ፈጣሪ ባጠገቡ ያኑርልህ።
ያው ተመልካቾቻችን ይህን አይተው ይረዳሉ ብዬ አስባለሁ። እንዲሁም ደግሞ የአሌክስ ዩቲዩብ ተመልካቾች ወይም ደግሞ የአሌክስ አድናቂዎች እንዲሁም ደግሞ በኢትዮጵያ ውስጥ የምትኖሩ ውድ የሀገሬ ልጆች ያው የተከሰተውን ነገር አይታችሁ ማለት ይህን የተፈጠረውን ነገር አይታችሁ እናንተም ደግሞ ማድረግ እንፈልጋለን የምትሉት ነገር ካለ ወይም ደግሞ ይህን ነገር እንዴት መለወጥ እንችላለን፣ አሌክስ ጋር የተፈጠረውን ነገር ሁላችንም በተባበረ ክንድ ነው ማድረግ ያለብን። ምክንያቱም አሁን የፈረሰው ቤት እንዳለ ወድሟል። ምንም ነገር የለም። ልብስ፣ ጫማ፣ ምንም በቃ የቀረ ነገር የለም እና ልብስ ራሱ አሁን ከጎረቤት የሰው ነው ወላ እንትን እየተቀበሉ ያሉት።
የሰው ነው እንዳለ።
ምክንያቱም የአሌክስ እቃዎች የሚሰራበት እንዳለ የሚሰራበት የለም። YouTuber የሚሰራበት እንዳለ
ባዶ ነው፣ ምንም የለም።
Almost ለትንሽ ጊዜ ያው ስራው ይስተጓጎላል ማለት ነው።
ዩቱብ የተወሰነ ጊዜ የለውም። ቃል በጣም ምንም የለኝም፣ የምሰራበት ነገር የለም፣ ምንም ነገር ካሜራም የለም፣ ተጨማሪ የለም፣
PC እንዳለ በቃ ጠፍቷል።
እንዳለ ሙሉ ቀረ።
mic የለም። በቃ ምንም በቃ ቤት ውስጥ
ጋ የወደቀው እንዳለ ፎቁ እንዳለ ሆኖ እና የተፈጠረው ነገር እንደምታዩት ነው። አይታችሁ ሁሉን ነገር መፍረድ ትችላላችሁ። ሮዚ።
እና እኔ እንዴት አንተ እንዴት ተረፍክ? ማለት ቤት ውስጥ ማንም ሰው አልነበረም ነው?
እኔ አጋጣሚ ሆኖ ማታ ቪዲዮ እየሰራው ነበር እና ለሚቀጥለው ቀን የሚደርስ ቪዲዮ ዩቱብ ላይ ቀርጬ edit አድርጌ ምናምን ነበር ያደረኩት የነበረው። እንደ ሰው መታችሁ እንትን ስላላችሁ፣ እንደ ጓደኛ ሰው እንደ ሰው በቃ መታችሁ ስላያችሁ በጣም አመሰግናለሁ። እኔ እንጃ ምን እንደምል፣ ያው ወንድሜና ቤት መብራት የለም፣ እንደዚህ የምትጽናናበት ለቅሶ እንትን የምትልበት ቦታ የለም። ብቻ ያው የኢትዮጵያ ሕዝብ ከሀገር ውጭም ከሀገር ውስጥም ያላችሁ በምትችሉት አቅማችሁ እንትን በሉ። ሌላ እንትን
እሺ፣ መጨረሻ ላይ ያለውን ቤቱን እንዴት እንዳለ ጎርፍ ጠቅሎ ወደ ውጭ ይዞት እንዴት እንዳለና ያለውን material እንዳለ እናሳያችሁና
በሀዘን የተገናኘ ነው። እንግዲህ ብዙ ሰው እናንተን የሚያውቃችሁ like በቀልድ በምናምን ነው እና እንደዚህ ማህበራዊ ነገር ላይ እንደምትሳተፉ ብዙም የሚያውቅ የለምና እንግዲህ ዛሬ የተገናኘ ነው በጓደኛችን አሌክስ ቤት ነው። ያው እንደምታዩት ወድሟል ያለ ነው፣ ከላይ ፎቅ ላይ ሆኖ ወድሟል። እንደው ምን ተሰማችሁ ይሄን ነገር ስታዩ? ረሙ ካንተ ልጀምር።
ጓደኛ ስለሆነ የሚሉ ሰዎች አይጠፉም በሰዓቱ እና just በሱ ሳይሆን እንደ ሰው እንደ አንድ ሰው እንደዚህ አይነት ነገር ሲሰራ ሲጀመር social media ላይ ያለ ሰው አያበረታታም። Negative ነገር ነው ሰው የሚያየው እና እንደዛ ነገር ብዙ YouTuber ኦች ለምን አሰሩ ሲባል view የለውም ወይም ደግሞ ነገሮች ነው የሚሉት እና አሁን እንደምታዩት ተመልካቾቻችን ቤቱ የፈረሰው ይህን ይመስላል። እዚህ ጋርም ደግሞ ያው እናቱ እያሳያቸው እንዳለ እቃዎቹ እንዳለ ሶፋው ምንም የቀረ ነገር የለም። ይህ ደግሞ ያው እሷ የሚኖርበት የነበረው ቤት ነው። ዲሹ ነው እና ዲሹ ነው የመጣ ነው።
ዲሹ ብቻ አይደለም እንዳለ ነው እንጂ እንዳለ ያው የብፌውን ነው ሶፋውን ያው እንዳለ ነው የተሰባበረው ማለት ይቻላል። ማለት ሙሉ ድርምስ ነው ያለው።
ቀርባ አሳያችሁ።
ይሄ ቤቷ ናታ እንዳትወርቅ።
እንካ ያዘው፣ አይ ያዘው።
ቤቱ እንዳለ እንደምታዩት ነው። በዛ በጓሮ ነው የወጣው እንዳለ ጠራርጎ በጓሮ ነው የወጣው። ምንም የተረፈ አንድም ነገር የለም። ያው እነዚህ እንዳለ እቃው እንትን ካለ በኋላ ከተረማመሰ በኋላ የተሰበሰበ ነው። እዚህ ቤት ሰብስበው አስቀምጠውት ነው። በእንደዚህ አድርጎ በጓሮ ነው የወጣው ማለት ነው። ቆይ ላሳያችሁ። ያው እንደምታዩት እንዳለ የቀረ ነገር የለም። በነገራችን ላይ አንድ ቤት ብቻ ነው የሚፈረሰው አይደል?
አዎ፣ ወደ ሰባት ቤት ምናምን አካባቢ።
ሰባት ቤት አጠቃላይ የፈረሰ።
እና እንደውም የተወሰነ እዚህ ጋር አለ፣ በዛ በኩልም አለ፣ በጀርባ ይወጣል።
ማለት ሰባቱን ቤት ያው አንድ ግቢ ውስጥ ነው።
አንድ ግቢ ውስጥ ነው።
አንድ ግቢ አጠቃላይ በቃ ይዞት ሄደ እንዳለ የተረፈ ነገር።
ምክንያቱም የተደረመሰው ግንቡ ነው።
ግንቡ ነው እንዳለ። ግንቡ እንደምታዩት በጣም ትልቅ ነው። ይህም ያክል ትልቅ ግንብ ነው ወደ መሬት የወደቀው እና
አሁን ይሄ የለም ፈርሶ
አሁን ሁላ እንደነገረን ከሆነ ያለነው ፎቅ ላይ ያለነው ተከምሮ ነው። እኛ አሁን ድንጋይ ላይ ያለነው እና
ቤት ማንም አልነበረም ነው።
እዚህኛ ቤት ማንም የለም ነበር። አጋጣሚ እንትን ውሃው መምጣቱን ሲታወቅ ውጡ ምናምን ተብሎ እዚህኛ ቤት ነበሩ ሰዎች። እነሱን ወጥተው ነበር። እነሱን ለማምጣት ሲል ነው እነ brother ምናምን እዛ ጋር አገኘኋቸው። እኔ ደግሞ እዛ class ነበርኩኝ። ከዛ ስወጣ ነው እዛ ውሃውን ይዞ እንደሄደው ምናምን።
ውሃ ግቢው ውሃ ሞልቶ እንደዚህ ነው አንገታችን ድረስ ምናምን ነበር ውሃ ይዞ የሚሄደው ነው።
አንተንም ይዞ ሄዶ ነበር።
ድጋሚ ነው ወጥቼ በዛ በኩል መጥቶ ምናምን የወጣ ነው።
ፈጣሪ ነው ያተረፈው።
አጠቃላይ የስንት ሰው ህይወት አለፈ?
እስካሁን brother ነው ህይወቱ ያለፈው። ሁለት ሰው ሐኪም ቤት ነው ያለው። አንድ ሰው ኮማ ውስጥ ነበር፣ ዛሬ ነው የነቃው ምናምን። በቃ እኛ ላይ ምናምን የተወሰኑ ሰዎች ላይ ደግሞ ቀላል ጉዳት ነው የሚባለው።
አንተም ተጎድተህ ነበር በሰዓቱ?
እግሬ እንትን ብሎኛል፣ የተቆረጠ አለ እዚህ ተረከዜ በኩል ውሃ መቶ ሲል
Okay፣ ጎርፍ ሲወስድ ማለት ነው። ያው ለነገሩ ከምን ጋር እንደምትጋጭ አታውቀውም።
አታውቂውም።
እዛ ውስጥ ብዙ ነገር ሊኖር ይችላል። ገባ? ለዛ ነው። እና ግን መጽናናት እንመኝልሃለን። ያው ታናሽ ነው መሰለኝ የሞተው። ለሱ ደግሞ በጣም ትልቅ መጽናናት እንመኛለን። እንዲሁም ደግሞ ለህዝቡ የምናገረው ነገር ምንድን ነው፣ አንዳንዴ እንደዚህ አይነት ነገሮች ሲፈጠሩ ትንሽ አንድ ላይ ሆ ብለን ብንነሳ ጥሩ ነው። ይህንን ነገር share ብናደርገው፣ ያው negative ነገር ነው ብዙ ጊዜ share የሚደረገው እና ይህንን ሰው መርዳት ነው። Positive vibe ነው ያለን አሁን እዚህ ጋር ይዘን የመጣ ነው። So እንደዚህ አይነት ነገሮችን share አድርገን ያለውን ነገር አብረን ብንተባበር ጥሩ ነው። I think በጣም ብዙ ተከታይ ያለው እሱ ዩቲዩብ ላይ፣ ያው ቲክቶክ ላይም እንደዛው። ዩቲዩብ ላይ የምትወዱት ሰዎች አላችሁ፣ የምታደንቁት ሰዎች አላችሁ። ያው ቲክቶክ ላይ ራሱ mention የምታደርጉት ሰዎች በጣም ብዙዎቹ ናችሁ እና ከዛ ተነስተን ዩቲዩብ ራሱ የምትሰራው አይደለ? እና ያው I think 80 90 ቤተሰቦች፣ የዩቲዩብ ቤተሰቦች
ምን 84 5 ነበር አላውቅም።
ብቻ በቃ 90,000 የሚያህል ቤተሰቦቹ ያው እንደምታዝኑ ይገባናል።
አሁን
ከእናንተም ደግሞ በተጨማሪ share የምታደርጉላቸው ሰዎች ይኖራሉ እና በዚህ አጋጣሚ አሌክስን ብንረዳው፣ የአሌክስ ቤተሰቦች አሁን ላይ ጥሩ አይደለም ያሉት እውነት ለመናገር፣ ምክንያቱም ሙሉ እቃቸው ወድሞ የፈለገ እንደው ጥሩ ኑሮ ነው ያላቸው እንኳን የሚባል ሰው ቢሆኑ፣ ድሃም ቢሆኑ ምንም ቢሆኑም እዚህ ጋር ያላቸው ነገር በሙሉ ወድሞ አሁን እንኳን ያሉት እዚህ እንኳን ለቅሶ መደረግ ሳይቻል ቀርቶ ነው ሌላ ቦታ አያታቸው ቤት ሄደው ለቅሶ እያደረጉ ያሉት። እና ይህንን ነገር አብራችሁ የሆነ ብታዩትና ትንሽ ለሰው ልጅ ያለንን ነገር፣ ያው ኢትዮጵያን ስንባል መተጋገዝ መደጋገፍ ያለ ነገር ነው። Especially እንደዚህ ደግሞ ሀዘን ሲሆን ደግሞ ትንሽ የከፋ ነው። እኛ ጓደኞቹ ብቻ ስለሆንን ሳይሆን እዚህ ጋር የመጣ ነው፣ ማንኛውም ሰው እንደ ሰብአዊነት ስሜት ይዞ ነው የመጣ ነው እና ያው ጎረቤትም ስለሆንን ብዙ አንራራቅም። ከዛም አንጻር ነው። በ personal ም ደግሞ ጓደኛችን ነው እና ያለውን ነገር ትንሽ አይታችሁ ይሄንን ቪዲዮ share በማድረግ ኃላፊነታችንን ብንወጣ ደስ ይለኛል እንደኔ። እና አሌክሳ በጣም አድናቂ ነኝ በዚህ አጋጣሚ፣ ምክንያቱም እንደዚህ ነገሮችን መቋቋም ትችላለህ ብዬ ነው ያሰብኩት።
አዎ፣ እንዲሁም ደግሞ ያው ብዙ ተመልካቾች ምን እንደተፈጠረ አላወቁምና የት የት ምን እንደተፈጠረ አላወቁም ነበርና ያለውን ነገር ለማሳወቅ ነው እኛም እዚህ ተገኝተን።
ሳየው በጣም ትልቅ ቦታው አማኑኤል ነው። አማኑኤል ሆስፒታል የአእምሮ ህሙማን የሚታከሙበት ሆስፒታል አለ።
አማኑኤል ነው ራሱ እዛው ነው።
እንዲሁም ደግሞ ቤተክርስቲያን አለ።
ፍርድ ቤትም አለ እዛ ጋር ፊት ለፊት።
አዎ፣ ፍርድ ቤት ደግሞ አለ። በቃ በአጠቃላይ ፊት ለፊት፣ በቃ ከፍርድ ቤቱ ፊት ለፊት ያለው እንትን ግቢ ነው ያለው።
ግቢ ላይ።
ይሄ ነገር የተፈጠረው እዚህ ነው እና እኛም አንድ ሰፈር ስለሆነ ነው፣ ቅርባችን ነው።
ያው እና እንዳልነው እኛ እዚህ ተገኝተን ከአሌክስ ጋር አጽናንተን አይደለም ያለውን ነገር ለማሳየት ለህዝቡም እንዲሁም ደግሞ ለአድናቂዎቹ ለተመልካቾቹ ይህን ነገር ለማሳየት ነው እዚህ የተገኘ ነው።
Almost GoFundMe ተከፍቷል።
አልተከፈተም ወይ ባንክ ነው እንትን እያልን ያለ ነው። በእነ mother እና father ባንክ እየተቀበለ ያለ።
አዎ፣ GoFundMe ተከፍቷል። GoFundMe እንደተከፈተ እኔ ኢንስታግራም ላይ story ላይ ማድረገው ይሆናል ማለት ነው።
በሁላችንም ማግኘት እንችላላችሁ።
አሁን ባለው ባንክ ስለሆነ እስከዛ እንትን ማለት ይችላሉ።
አዎ፣ እኔም ያው ቲክቶክ ላይ ዛሬ እለቅላችኋለሁ ለተከታዮቼ። ከዛ ያለውን ነገር በደንብ share ይሆናል ማለት ነው። በአጠቃላይ እንዳለ ያለው ነገር ብቻ እዩት እና የሆነ ነገሮችን ብናገናዝብ አሁን ላይ ያለንበት ነገር ጥሩ አይደለም። በነገራችን ላይ ቲክቶክ ላይ እያየሁ ነበርና በጣም ብዙ ቦታ ነው ጎርፍ የገባው፣ እዚህ ብቻ አይደለም።
በጣም ብዙ ቦታ። አዎ።
እና
እዚህ ደግሞ በተለየ መልኩ መጋዘን የወደቀው ወደ ሰባት ቤት ምናምን ነው የወደመው እና
አዎ፣ ግንቡ ነው የወደቀው። ማንም የለም ብለኸኝ ነበር።
እዚህ ጋር እኛው ቤት ነው የሌሉት እንጂ መጀመሪያ ሲገባ፣ መጀመሪያ ዝናቡ ሲገባ ሁለት ሰው ወጣ። የተቀሩት ደግሞ እዛ ሊያወጡ እዚህኛው ቤት የግል ቤት ነው። ሊያወጡ ሲገቡ ነው እንትን ያላቸው።
Okay፣ ግን ያው family mother father ምናምን እዚህ
እነሱን ለማዳን ሲገባ ነው አይደለ?
ለማዳን እነሱ ደግሞ አጋጣሚ እዛ ታላቅ ወንድሙ ታሞ ነበር።
አልነበሩም አይደለ?
እነሱ ያው ፈጣሪ ትረፉ ሲላቸው እዛ ነበራቸው።
ፈጣሪ ትረፉ ሲላቸው፣ አዎ። ምክንያቱም mother ያው ትንሽ እድሜያቸው ገፋም ስለሚል እንደዚህ አይነት ነገር መቋቋም አይችሉም የነበረው እና ፈጣሪ ብሎ ግን እዛ ቤት ሆኑ።
ያው
ጥሩ ነው። ግን ያው የወንድም ሀዘን የኛም ሀዘናችን ነው። ያው ትንሽ ልጅ ነው፣ I think አስራ ምናምን አመቱ ነው አይደለ? 18 አመት ነው። የመጨረሻ ልጅ ነው እና የእሱም ሀዘን ለኛ ሀዘናችን ነው።
ለእኛም ሀዘናችን ነው።
አዎ፣ በጣም ከባድ ነው።
ያው ተመልካች ይሄን አይቶ ይፈርዳል ብዬ ተስፋ አደርጋለሁ። የምንወደው የምናደንቀው እና ጎበዝ YouTuber ነው አሌክስ እና አሁን ላይ ደግሞ ያው ይሄ ነገር ማለት ታስቦበት ሳይሆን ሳይታሰብ የመጣ ጎርፍ ነው እና እንደዚያ ነገር ሲመጣ ደግሞ ተባብረን በአንድ ክንድ ነገሮችን ማቅናትና ወጣት ነው፣ ብዙ ነገር መስራት የሚችል ሰው ስለሆነ አሁን already ምንም የምትሰራበት material የለም።
አዎ፣ ወጣት ነው በዛ ላይ።
እንዳለ ካሜራው፣ PC ሙሉ የሚሰራበት እንዳለ ከነ ስቱዲዮ ወድሟል። እንዳለ ምንም ነገር የለም።
ስልኩን ሁሉ ነገሩን ነው የወሰደው። በቃ በአጠቃላይ ያው ለትንሽ ጊዜ ያው ከ social media ው መራቁ ግድ ይሆንበታል ማለት ነው። እና ይህንን ቪዲዮ የምታዩ ደግሞ የ social media influencer ኦች ይህንን ነገር share ብታረጉ፣ ቪዲዮ ብትሰሩ እዚህ ድረስ መምጣት አይጠበቅባችሁም በነገራችን ላይ። እና ያለውን ነገር ያው እሱም social media influencer ነው። እናንተም አይታችሁ ቲክቶክ ላይ የሚሆን ዩቲዩብ ላይ የሚሆን በቻላችሁት ድረገጽ ላይ ብታስተላልፉት ደስ ይለናል። በዚህ አጋጣሚ አዎ፣ እኔም ቲክቶክ ላይ ለቃለሁኝ።
Duet ን ቢያደርጉት፣ share ን ቢያደርጉት።
ሁላችንም ተባብረን ያለውን ነገር ትንሽ ነገሮችን የሆነ ለመቅረፍ እንሞክራለን ብለን እናስባለን። እኛ የተቻለንን በሙሉ እናደርጋለን፣ እናንተም የተቻላችሁን በሙሉ አድርጉ እንላለን። ከዛ በተረፈ አሌክሶ መጽናናቱን እመኝልሃለሁ። ለነገሩ አንተ ተጽናንታል፣ ጠንካራ ሰው ነህ ብዬ አምናለሁ።
እየሞከርኩ ነው፣ ይከብዳል።
አዎ፣ እሱ ልክ ነህ።
ያው በዚህ አጋጣሚ የአሌክሶ ታናሽ ወንድም ህይወቱ ያለፈው ሰው ለማዳን ገብቶ ነው እና Already እሱ ወጥቶ ሰውን ለማዳን ገብቶ ነው ህይወቱን ያጣው እና ያው
አዎ፣ ቅድም እየነገርከን ነበረ። ደግሞ ወጥቶ ነበር ብለህ ነበር አይደል?
ድጋሚ ነው የገባ ሰው
Means በጣም mind ኡ በጣም አሪፍ ነበረ።
ፈጣሪ የሚወደው ሰው ነው የሚወስደው ይባላል
Positive የሆነ mind ቢኖረው በጣም፣ አዎ፣ ፈጣሪ የሚወደውን ሰው ነው የሚወስደው በሚለው ብቻ ግን ያው ያለው ነገር እንዳለ ሆኖ አሌክሶ ከዚህ በኋላ አንተ ጠንከር ብለህ ያለውን ነገር በራስ መንገድ ጠንካራ እንደሆንክ ግልጽ ነው፣ personally ስለምናውቅ።
ያው እኛም በምንችለው አቅም ያው social influencer ነን፣ share እያደረግን ያለውን ነገር ለእናንተ እያጋራን የባንክ ቁጥርም ቢሆን
Screen ላይ ይገባል።
Screen ላይ እናስቀምጥላችኋለን የባንክ ቁጥር፣ ስልክ ቁጥርም ደግሞ አሌክሶን ደውላችሁ ማጽናናት የምትፈልጉ ሰዎች ካሉ እንዲሁም አድናቂዎች private ማውራት የምትፈልጉ ሰዎች እናስቀምጥና ለቅሶ መድረስ የሚፈልግ ሰውም አለ እና
መድረስ የምትፈልጉ ለቅሶ መድረስ የምትፈልጉ ያው እንደውም አንዱ ሊወድቅ ነው አሁን ያው
ዲሾ ተንጠልጥሎ ነገር ነው እና ተመልካቾቻችን ያለው ነገር ይህን ይመስላል። ያው እኛ እንደ መጀመሪያ ምንጣለው ጓደኛችን ስለሆነ ብቻ ነው እዚህ ቦታ የቀረብነው።
በቃ ሰብአዊነት ስሜት ተሰምቶን ነው በሚለው እንያዘው።
ሰብአዊነት ነው። በዚህ በአሌክስ የጀመረው ነገር ደግሞ ወደፊትም ደግሞ እንቀጥልበታለን። የእናንተ ማበረታታትና appreciate
በተቻለን አቅም ያው ወደ social media ው በቅርቡ ብትመለስ እኛም የተሻለን ነገር ብናደርግ ደስ ይለኛል፣ እናደርጋለን።
የተሻለ ነገር
ስለዚህ ፈጣሪ ያው መጽናናቱን ይስጥ ከነ ቤተሰቦች። ያው ቤተሰቦችንም አይተህ ነበር፣ ጠንካሮች ናቸው ብዬ አምናለሁ። እኔ በጣም ጥንካሬ ነው ያየሁት እና በጣም እድለኞች ናቸው የእውነት። ፈጣሪ የሚወደውን ሰው ነው የሚወስደው ተብሏል። እናንተም በጣም የምትወደዱ family እንደሆናችሁ ግልጽ ነው። ምክንያቱም እናትህም ጠንካራ ናቸው፣ አንተም ጠንካራ ነህ። ልፍስፍሶች አይደላችሁም እና ልጅ ማጣት በጣም ከባድ ነው። አንተም የመጨረሻ ወንድምህ ነው ምናምን ብቻ ከባድ ነገር ነው። ቢሆንም ግን ፈጣሪ መጽናናቱን ስለሰጣችሁ እኛ በጣም ደስ ብሎናል። ከዚህ የተሻለ ነገር ላይ ደግሞ እንጠብቃለን። አሌክሶ።
ያው ይሄ ደግሞ አንድ የህይወት challenge ነው ማለት ይሄ ነገር ተከሰተ ማለት ነገሮች ቆሙ ማለት አይደለም እና ያለውን ነገር እኛ በምንችለው አቅም ወይም ደግሞ ከተመልካቾች ጋር ተነጋግረን አላ ነገሮች እንደሚሆኑትና ወደ መጀመሪያው ስራ እንዲመለስ እናደርግና አሌክስ ብዙ ነገር የሚጠበቅብህ ሰው ነህ፣ ብዙ መስራት የምትችል ሰው ነህ እና እሱን ነገር መቀጠል አለብህ።
አይደለም። እናደርጋለን።
Never give up ነው የምልህ።
እና ሰላም ሆኖ ያለውን ነገር ያው እናስቀምጥላችኋለን። እናንተም ሰላም ሆኑ። እናመሰግናለን።
በስተመጨረሻ አሌክስ መናገር የምትፈልገው ነገር ካለ?
አዎ፣ መናገር የምትፈልገው ነገር ካለ።
ያው እንደ ጓደኛ ሰው እንደ ሰው መታችሁ እንትን ስላላችሁ እጅግ በጣም አመሰግናለሁ። ምን እንጃ ብዙ መናገር ራሱ አልችልም። ሀዘኑ ስሜት በጣም ከብዶኛል። ብቻ ብቻ መርዳት የምችሉ
ያው emotional ስለሆነ ያው እንደምታዩት የእነ አሌክሶ ቤት ወደዛ ነው፣ ቤታቸው ወደዛ ነው። ከላይ የመጣ ጎርፍ ነው ወደዚህ እንዳለ ጠራርጎ በዚህ ነው ግቢው እንዳለ ደርምሶ እንደዚህ ይዞት መጣው እንዳለ ይሁት። ይህን ግንብ አሳያችሁ። በነገራችን ላይ ይህ ግንብ እንደዚህ እንዳለ ተርታውን ግንብ ነበር። ግንቡን ደርምሶ ነው ያለፈው ጎርፉ፣ ያያችሁት ነው። ከዛ ግንቡ ናይ ናይ ግንቡ እዛ ጋር ይቀጥላል። ግንቡ እዛ ጋር ይቀጥላል። ግንቡ እዛ ጋር ይቀጥላል። ይሄን ሁሉ እዚህ ጋር የምታዩት እንዳለ ደርምሶ ነው ያለፈው ውሃው። እና እዚህ ጋር የምታዩት እንዳለ በዚህ ጋር ነው እንዳለ ጠራርጎ ይዞት እንደዚህ ነው የገባው። እና የቀረ አንድም እቃ የለም። እቤታቸው ውስጥ የቀረ አንድም material ምንም ነገር የለም። እናም ደግሞ መርዳት እንፈልጋለን። አሌክሶን በዚህ በዚህ ነገር መርዳት እንፈልጋለን። እንዲሁም ደግሞ አሁን ላይ መንግስት አመቻችቶ የሆነ ቤት ካልሰጣቸው በስተቀር ድጋሚ ይሄ ቤት መገንባት ነው ያለበት። ይሄ አሁን ያሉበት ቤት እንደተባለው መንግስት አመቻችቶ ካልሰጣቸው በስተቀር ድጋሚ መገንባት አለበት። ለመገንባት ደግሞ ያው የሚያስፈልጉ አንዳንድ በጀቶች አሉ። እሱን ደግሞ መርዳት የምትፈልጉ ሰዎች ካላችሁ የባንክ ቁጥሩን ከስር አስቀምጥላችኋለሁ፣ ስልክ ቁጥሩን አስቀምጥላችኋለሁ። ደውላችሁ አሌክሶን ማጽናናት እንዲሁም ደግሞ ሀዘን መቀመጥ የምትፈልጉ ሰዎች እየደወላችሁ ማግኘት ትችላላችሁ ማለት ነው። ያው እናንተም ደግሞ እንደዚህ አይነት ስራ ስንሰራ እኛን appreciate ወይም ደግሞ ሌላም የተጨማሪ አረጋውን የተለያዩ ነገሮችን እያደረግን ወደፊትና ትላልቅ ስራዎች እንድንሰራ አበረታቱን። ከዚሁ አትቅጩን ማለት እፈልጋለሁ። እወዳችኋለሁ፣ አከብራችኋለሁ። ሀገራችንን ሰላም ያርግልን። እንደዚህ አይነት ነገር ሲፈጠር ሁላችንም በአንድ ክንድ ተባብረን ነገሮችን ማጥፋት ነው ያለብን ማለት ነው። ስለዚህ ተመልካቾቻችን ሀገራችን ሰላም ያርግልን። ኢትዮጵያ በዘር በሃይማኖት አንድ የሆን እና ሁላችን የምንዋደድ የምንፋቀር ሰዎች ነን እና ይህን ነገር እንቀጥለው እና እናበረታተው እና እላለሁ። በጣም ነው የምወዳችሁ ማከብራችሁ። አመሰግናለሁ። ቻው።